ሰላም ሰላም ውድ የቻናላችን ቤተሰቦች፣ ሰላማችሁ ይብዛ በያላችሁበት። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን ወደ ንስር አካዳሚ YouTube channel በሰላም መጣችሁ። ለዚህ YouTube channel አዲስ ከሆናችሁ subscribe፣ like፣ share በማድረግ አበረታቱን። እንደሚታወቀው በዚህ YouTube channel መሰረታዊ እንግሊዝኛ ትምህርትን ከመጀመሪያው ጀምረን እየተመማርን እንገኛለን። በተለይም ደግሞ ለጀማሪዎች፣ ጀማሪዎች እንግሊዝኛ እንዴት ማንበብ እንዳለባቸው፣ ጀማሪዎች እንግሊዝኛ እንዴት መጻፍ እንዳለባቸው፣ ጀማሪዎች እንግሊዝኛ እንዴት አድርገው አቀላጥፈው ማውራት እንዳለባቸው በዚህ YouTube channel እየተመማርን እንገኛለን ማለት ነው። ሰሞኑን ደግሞ የ30 ቀን ትምህርት challenge ጀምረን ዛሬ ቀን 3 ላይ ደርሰናል ማለት ነው። ስለዚህ ዛሬ የምንማር ምንድን ነው? የቀን 3 challenge ትምህርታችን እንመማራለን ማለት ነው። ወደ ትምህርቱ ከመግባቴ በፊት ግን ሰዓት ያላችሁና ትምህርቱን ኦንላይን መማር ለምትፈልጉ ልጆች እኛ ትምህርቱን ኦንላይን በዙም፣ በኢሞ፣ በቴሌግራም፣ በዋትሳፕ እያስተማርን እንገኛለን። ስልክ ቁጥራችን እዚህ ጋር አለላችሁ፣ ደውሉን፣ አዋሩን፣ መመማር እንችላለን ማለት ነው። ስለዚህ ወደ ዛሬው ትምህርት ስገባ ደግሞ እዚህ ጋር እሱ ምን ይላል? እንግሊዝኛ ቋንቋ ለጀማሪዎች አረፍተ ነገር ምስረታ። ምንድን ነው የምንማር? አረፍተ ነገር ምስረታ ነው። የ30 ቀን ትምህርት ቀን 3፣ ዛሬ ስንት ነው ማለት ነው? ቀን 3 ላይ ደርሰናል ማለት ነው። በዛሬ ትምህርታችን በተለይም ደግሞ focus አድርገን እንድናያቸው የፈለግኩ ነገር she is የሚሉትንና he is የምትለዋን ማለት ነው። She is ማለት እሷ ናት፣ እሷ እንደዚህ ናት። He is ማለት ደግሞ እሱ እንደዚህ ነው። She ማለት እሷ ማለት ነው። Is ማለት ደግሞ እዚህ ጋር ናት። He ማለት እሱ፣ is ማለት ነው። ስለዚህ ልክ በባለፈው ትምህርታችን ታስታወስ ራሳችን ለመግለጥ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ ለማለት I am እያልን አውርተን ነበር፣ ተምረን ነበር ማለት ነው። I am happy፣ I am student፣ I am teacher፣ I am doctor፣ I am Christian፣ I am Muslim ራሳችን እየገለጥን ማለት ነው። ግን እሷን ለመግለጥ፣ ሌላ ሰው ለመግለጥ፣ እሱን ለመግለጥ ደግሞ ምን ብለን እንጠቀማለን የሚለውን በዛሬ ትምህርታችን በደንብ አድርገን አብረን የምናይ ይሆናል ማለት ነው። So she's ካልን እሷ እንደዚህ ናት፣ he's ካልን እሱ እንደዚህ ነው ማለት ነው። Okay፣ ልጀምር። She is beautiful። She is beautiful። Beautiful ምንድነው? ቆንጆ ማለት ነው። ስለዚህ እሷ ቆንጆ ናት እያልን ነው ማለት ነው። Okay፣ SHE ሲነበብ she ይላል። She በዚያውም አነባበቡንም focus እያደረጋችሁ ማለት ነው። አነባበቡንም ትርጉሙንም። I እና S ደግሞ is። Is ማለት ምን ማለት ናት? ናት ወይም ነው በአማርኛ ማለት ነው። ናት ወይም ነው። እዚህ ጋር ግን ከ she ጋር አብራ ስለመጣች ናት የሚል ድምፅ ነው ያላት ማለት ነው። ናት የሚል ስም ነው። Okay፣ BEAUTIFUL ሲነበብ beautiful፣ beautiful። ስለዚህ በአንድ ላይ she's beautiful ማለት እሷ ቆንጆ ናት። እሷ ምንድናት? ቆንጆ ናት እያልኩ ነው ማለት ነው። She's beautiful። Okay፣ ቀጣይ ደግሞ she is tall። She is tall። Tall ማለት ረጅም ማለት ነው። Okay፣ SHE she is tall የሚለው TALL tall፣ ከ A ቀጥሎ ሁለት LL ከመጣ እንደ ሰባተኛ ፊደል አንብቧት የሚል ሕግ አለ ማለት ነው። ስለዚህ ብዙ ልጆች ታል ምናምን ልትሉ እንዳትሞክሩ ማለት ነው። Tall፣ tall። ስለዚህ she's tall ምን ማለት ነው? ረጅም ናት፣ ረጅም ናት እያልኩ ነው ማለት ነው። She's tall። Okay፣ ቀጣይ ደግሞ she is happy። She is happy። Happy ማለት ነው ደስተኛ ማለት ነው። ስለዚህ በአንድ ላይ she's happy ማለት እሷ ደስተኛ ናት። ይኸው she is happy፣ she is happy ደስተኛ ናት። She's happy ማለት ደስተኛ ናት። አሁን ብዙ ተማሪዎች በባለፈው ስንማር ምን ብለናል? ምሳሌ I have a bag፣ I have a car ስንል a ን እየተጠቀምን ነበር ታስታውሳችሁ ማለት ነው። እዚህ ጋር ደግሞ a የለችማ። A article ትባላለች። እሷ የምትጠቅመን ከስም በፊት ነው። ስም ከ noun በፊት ነው ማለት። እዚህ ጋር ግን beautiful፣ tall፣ happy የሚሉት adjective ወይም ገላጭ ይባላሉ። ግራ ያጋባችሁ ካለ በ comment ላይ ጠይቁ፣ አስረዳችኋለሁ ማለት ነው። Okay፣ ስለዚህ she's happy ማለት ደስተኛ ናት። ማን? እሷ። She ማለት እሷ ስለሆነች ማለት ነው። Okay፣ ቀጣይ ደግሞ she is my sister። She is my sister። My sister ማለት እህቴ ማለት ነው። ስለዚህ she is M እና Y ደግሞ ሲነበብ my ይላል። My SISTER sister፣ sister። She is my sister እህቴ ናት። ስለዚህ እኔ she's my sister ብል እህቴ ናት እያልኩ ነው ማለት ነው። እሷ እህቴ ናት። የሆነ ሰው Who is she? እሷ ማናት ብሎ ቢጠይቃችሁ ከዛ እናንተ እህቴ ናት ማለት ብትፈልጉ she is my sister ትላላችሁ ማለት ነው። She is my sister። Okay፣ ቀጣይ ደግሞ she is lazy። She is lazy። Lazy ማለት ሰነፍ ማለት ነው። She is LAZE ሲነበብ lazy ይላል። Lazy። ስለዚህ she is lazy ማለት በአንድ ላይ እሷ ሰነፍ ናት ማለት ነው። She is lazy፣ እሷ ሰነፍ ናት። Okay, she is lazy ማለት እሷ ሰነፍ ናት ማለት ነው። Okay፣ ቀጣይ ደግሞ he is smart። He is smart። Smart ማለት ብልህ፣ አዋቂ ማለት ነው። H እና I ሲነበቡ he፣ I እና S is፣ SMART ሲነበብ smart። አያችሁ እንዴት እንዳነበብኩት? S ብቻዋን ስ አልኳት። M እና A ደግሞ ማ፣ R ብቻዋን ር፣ T ብቻዋን ት። He is smart፣ ብልህ ነው፣ አዋቂ ነው ማለት ነው። He is smart፣ ብልህ ነው። Okay፣ ቀጣይ ደግሞ he is strong። Okay, he is strong። Strong ማለት ጠንካራ ማለት ነው። He is STRONG ሲነበብ strong ይላል። Strong። He is strong ማለት እሱ ምንድን ነው? ጠንካራ ነው። ይቅርታ፣ እሱ ምንድን ነው? ጠንካራ ነው። እሱ ጠንካራ ነው ማለት ነው። He is strong። Okay፣ ቀጣይ ደግሞ he is healthy። He is healthy። Okay, HE ሄ፣ ይቅርታ፣ he H እና E he፣ I እና S is ሄ፣ HEALTHY HY ሲነበብ ምን ይሆናል? Healthy ይላል ማለት ነው። ስለዚህ በአንድ ላይ he is healthy፣ ጤነኛ ነው። Healthy ማለት ጤነኛ ማለት ነው፣ ሙሉ ጤነኛ። ስለዚህ he is healthy ካልን ጤነኛ ነው እያለ ነው ማለት ነው። He is healthy፣ ጤነኛ ነው። Okay፣ ቀጣይ ደግሞ he is short። He is short። Short ማለት አጭር ነው፣ አጭር ነው እያለ ነው ማለት ነው። He is SHO ሾ፣ R ብቻዋን ር፣ T ብቻዋን ት፣ short አጭር ነው፣ እሱ አጭር ነው እያለ ነው ማለት ነው። He is short። Okay፣ ቀጣይ ደግሞ he is handsome። He is handsome። Handsome ማለት ልክ ለሴት beautiful ቆንጆ እንዳልን handsome ማለት በቃላ ለወንድ ቆንጆ መልከ መልካም ማለት ነው። He is HANDSOME handsome ይላል ሲነበብ። ስለዚህ ቆንጆ ነው፣ መልከ መልካም ነው እያለ ነው ማለት ነው ለወንድ። He is handsome። So የዛሬ ትምህርታችን ይህን ይመስላል። ስለዚህ በዛሬ ትምህርታችን መረሳት የሌለባቸው ነገር ማንና ማን ነው? She is እሷ እንደዚህ ናት። He is ደግሞ እሱ እንደዚህ ነው። አያችሁ፣ ልክ እኔ እንደዚህ ነኝ ለማለት I am እንዳልኩ ሁላ እሷ እንደዚህ ናት ለማለት ደግሞ she is እላለሁ ማለት ነው። She is። እሱ እንደዚህ ነው ለማለት ደግሞ he is። Okay፣ አንድ ልድገምላችሁ። She is beautiful፣ እሷ ቆንጆ ናት። She is beautiful። She is tall፣ እሷ ረጅም ናት። She is happy፣ ደስተኛ ናት። She is my sister፣ እህቴ ናት። She is lazy፣ እሷ ሰነፍ ናት። He is smart፣ ብልህ ነው። He is strong፣ ጠንካራ ነው። He is healthy፣ ጤነኛ ነው። He is short፣ አጭር ነው። He is handsome፣ ቆንጆ ነው። ስለዚህ ደጋግማችሁ practice ስታደርጉ እናንተም ሌላ እዚህ ጋር ካሉት ቃላቶች እሷ ተማሪ ናት፣ እሷ ሙስሊም ናት፣ እሷ ክርስቲያን ናት፣ አስተማሪ ናት፣ መምህር ናት፣ እሱ እንደዚህ ነው እያላችሁ በራሳችሁ መመስረትና መለማመድ ማለት ነው። እንደዚህ እያደረጋችሁ practice አድርጋችሁ እመኑኝ እንግሊዝኛ ማውራት በቃ ቀላል ይሆናል ማለት ነው። ማውራት ብቻ ሳይሆን የሌላ ሰው ሲያወራም መስማትም ቀላል ይሆንላችኋል ማለት ነው። ስለዚህ የዛሬ ትምህርታችን ይህን ይመስላል ማለት ነው። እስከ መጨረሻ ድረስ ስለተከታተላችሁ ከልብ አመሰግናለሁ። መጀመሪያ ላይ እንዳልኳችሁ ሰዓት ያላችሁና ትምህርቱን ኦንላይን መማር ለምትፈልጉ ልጆች እኛ ትምህርቱን ያለምንም ኢንተርኔት መቆራረጥና በታማኝነት በደንብ አድርገን እናንተ የምትፈልጉትን ትምህርት እያስተማርን እንገኛለን። ስልክ ቁጥራችን እዚህ ጋር ያለላችሁ ደውሉልን፣ hi በሉን። አመሰግናለሁ። Thank you።